ችግሮች በንግግርና ድርድር እንዲፈቱ ከዞን እስከ ቀበሌ መዋቅር በመዘርጋት የማመቻቸትና የማቀራረብ ተግባሩን አጠናክሮ ለመስራት ጥረት እየተደረገ መሆኑን የአማራ ክልል የሰላም ካውንስል ገለጸ። የሰላም ካውንስሉ ስኬታማ እንዲሆን የህብረተሰቡ ድጋፍና ትብብር እንደሚያደርግም የካውንስሉ ሰብሳቢ አቶ ያየራድ በለጠ ጥሪ አቅርበዋል። ማማንሽ ገኒ።
በአማራ ክልል የተፈጠረውን የሰላም እጦት በዘላቂነት ለመፍታት የተቋቋመው የሰላም ካውንስል መዋቅሩን እስከ ቀበሌ በመዘርጋት ችግሮች በሰላማዊ መንገድ እንዲፈቱ ግንዛቤ በመፍጠርና ሁሉም የበኩሉን እንዲወጣ ተግባራት መሰራታቸውን የክልሉ የሰላም ካውንስል ሰብሳቢ አቶ ያየህራድ በለጠ ያነሳሉ። ተፋላሚ ኃይሎች ተቀራርበው ችግሮችን በንግግርና በድርድር እንዲፈቱ በሚያስችሉ ጉዳዮች ላይም የተጠናከሩ ጥረቶች እየተደረጉ ስለመሆኑ የካውንስሉ ሰብሳቢ ይናገራሉ።
ፋኖ ወንድሞቻችን በድርድር ችግሩን እንዲፈቱ፣ በንግግር ችግሩን እንዲፈቱ፣ በውይይት ችግሩን እንዲፈቱ ለማድረግ የሚቻለን ያህል ጥረት ለማድረግ ሞክረናል። ጥረቱ ይሳካል ብለን ደግሞ እናምናለን። ምክንያቱም አስከፊነቱን ባለፈው አንድ ዓመት ስላየነው ይህን በአንድ ዓመት ውስጥ የተገነዘብነውን ችግር ዛሬ ተመልሶ እንዲደገም እንዲመጣ ተመልሶ ደግሞ በዚህ አይነት ውስጥ ህብረተሰቡ እንዲሰቃይ ህብረተሰቡ ያዘነውን ያለቀሰውን ያነባውን እንባ ማበስ ያስፈልጋል። ፌዴራል መንግስት ደግሞ በዚህ በኩል እውቅና ሰጥቶ መግለጫ እንዲያወጣ ጥሪ አድርገናል።
ካውንስሉ ከማንም ውግንና የሌለው በመሆኑ የታጠቁ ኃይሎችም ወደ ንግግርና ድርድር ለመምጣት በሰላም ካውንስሉ ላይ አመኔታ ሊኖራቸው እንደሚገባም ነው የካውንስሉ ሰብሳቢ አቶ ያየህራድ የሚያረጋግጡት።
የመንግስት ናቸው የሚል ነገር እኔ የመንግስት የትኛው ነው የመንግስት? Well እነሱ ከፈለጉ እኮ የመንግስት ነው ካሉ የራሳቸውን አመቻች የሆነ council በዚህ በኩል ማካተት ይችላሉ። ፋኖች ራሳቸው የራሳቸውን ሰው እከሌ ይግባልን፣ እከሌ ከ council ውስጥ ይምጣልን፣ እነዚህ የመንግስት ሰዎች ናቸው ብለውም ነጥለው ቢነግሩን ድርድሩ ስኬታማ እንዳይሆን ወደ ድርድር እንዳይመጡ ለማድረግ መሰናክል ለመፍጠር የተሞከረ አይነት ዘዴ ስለሆነ ይህንን በብልጠት መረዳት ይገባቸዋል ወገኖቻችን፣ ወንድሞቻችን በተለይም ፋኖች ብዬ መልዕክት ለማስተላለፍ ፈልጋለሁ።
በዞንና በወረዳ የተቋቋመው የሰላም ካውንስልም በየአካባቢው ያሉትን የታጠቁ ኃይሎች በማቅረብና በመምከር ጥያቄያቸውን በንግግርና በድርድር እንዲያስመልሱ የማመቻቸት ሚና እንዳላቸውና ለዚህም ማህበረሰቡ ድጋፉን አጠናክሮ ማስቀጠል እንደሚገባው የካውንስሉ ሰብሳቢ ገልጸዋል።
ክልሉ ዞኑን አመራር ይሰጣል፣ ዞኑ ደግሞ ለወረዳዎች አመራር ይሰጣል። ተግባሩ ህብረተሰቡ ጋር ታች ወርደው በመድረስ እነዚህን ከህብረተሰቡ የተወለዱ ከህብረተሰቡ የወጡ ስለሆኑ እነዚህን ኃይሎች ለመመለስ በሚያስችል መንገድ አስፈላጊውን ሁሉ ትብብር በማድረግ በማስገንዘብ በማስረዳት ወደ ዋናው ዓላማችን ወደ ድርድሩና ንግግሩ እንዲመጣ ለማድረግ ሰላም እንዲመጣ ሁሉም ማህበረሰብ መዘመር አለበት። ሰላምን ማወጅ አለበት። የሰላም ባለቤቱም ህብረተሰቡ ስለሆነ ህብረተሰቡ ታዲያ በዚህ ላይ ትልቅ ተጽዕኖ ማሳረፍ በመንግስትም በታጣቂው ኃይልም በፋኖቹም በኩል ትልቅ ተጽዕኖ ማሳረፍ አለበት። ሰላምን ለማምጣት የሚቻለንን ሁሉ ከሰላም ካውንስሉ ጎን በመሰለፍ መዘመር፣ መናገር፣ መስበክ፣ ስለ ሰላም ማወጅ ያስፈልጋል።
ለካውንስሉ ተግባራት ስኬታማነት ሁሉም የድርሻውን እንዲወጣም ጥሪ ቀርቧል።